ኤልሻዳይ International Church፣ ኤልሻዳይ ዓለም አቀፍ ቤተክርስቲያን፣ ዘወትር ማክሰኞ ከ2 ሰዓት እስከ 11 ሰዓት የፈውስ፣ የአምልኮ፣ የታምራት፣ ትንቢታዊ መልእክትና የነፃ መውጣት ጊዜ።
አይዞሽ፣ ነፃ ትወጫለሽ። እሺ፣ እሺ። ሰሚት አካባቢ ነበር የምትሰሪው? የአንቺ ሰፈር የት ነው? እ? 4 ኪሎ አገልጋይ ነበርሽ አይደል? በፊት ሌሊት ሌሊት አንገትሽ እየመጣ ይታነቅብሻል። ይሄ አንገትሽ መተንፈስ ከሚያቅትሽ ድረስ እ እ ንገሪያቸው ለነሱ ይሆናል እንደዛ። አዎ ይሄ ደም ስርሽ ይወጣጠራል እ
የሚያፍነኝ ነገር ነበር።
ለዘላለም ይነቀላል። እሺ ይሄ ደግሞ ከጥልቅ ነው፣ ከጥልቅ ነው የተሰራብሽ፣ ይፈርሳል። እሺ ይሄ ለቆሽ ለዘላለም ይወጣል። ከዛ በኋላ በውስጥሽ መንፈስ ቅዱስ ይገባል። ዛሬ ዛሬ ይገባል። ልቀቃትና ሂድ አሁን። ከፀጉሯ እስከ ጥፍሯ ድረስ እሳት አደረኩ። አንተ የድግምት ኃይል ብላችሁ ከሁሉም አገልግሎቶች ይልቅ more የእግዚአብሔር መገኘት ሲጨምር መጀመሪያ የሚሆነው ሰዎች ነፃ ይወጣሉ። ቆይ አሁን አንድ ቤት ገብታችሁ ብርሃን ስታበሩ ምንድን ነው የሚጠፋው? ጨለማ። ብርሃን በበዛ ቁጥር ጨለማ መቀመጥ አይችልም። አሁን ይሄ እሳቱን እየተቃጠለም ዝም ብሎ የተቀመጠው ከኪዳኑ አንጻር ነው። ስለዚህ የነፃ መውጣት አገልግሎት ሊቀልባችሁ አይገባም። አሁን ይሄ የስሙን ኃይል ችሎት ሳይሆን ነገር ግን ኪዳኑን እያየ ስለሆነ ነው። አሁን ግን ተመቶ ይወጣል። ላትመለስ ልቀቃትና ሂድ። ዳይ ውጣ አሁን ውጣ አሁን በኢየሱስ ስም፣ በጌታ በኢየሱስ ስም ውጣ። ወጋው አሁን በኢየሱስ ስም፣ ወጋው በኢየሱስ ስም፣ ወጋው በኢየሱስ ስም፣ ወጋው በኢየሱስ ስም። ትወጣለህ አትወጣም?
ስሜ መሰለች ታደሰ ይባላል። በዚህ ስፍራ ከ5 ወር በፊት ወደ ህዳር አካባቢ ማለት ነው ተጸልዮልኝ ነበር። አሞኝ ነበረ። Psychological problem ገጥሞኝ ነበረ። ጭንቅላቴን አሞኝ ወደዚህ ስፍራ እህቴ ደስታ አምጥታኝ ተጸልዮልኝ ዛሬ በእናንተ ፊት ለመቆም በቅቻለሁ።
እስቲ ለጌታ ክብር እልልታ ጭብጨባ።
እግዚአብሔር የተመሰገነ ይሁን። የሆነልኝ ምንድን ነው? መጀመሪያ በጣም አሞኝ ነበር። ማለት እንደዚህ እንደምታዩኝ አይደለም። ምናልባት የምታስታውሱኝ ሰዎች ትኖሩ ይሆናል። በጣም psychologically በጣም እንትን ሆኜ ነበር። Depression የሚባል በሽታ ነው የያዘኝ እና ሐኪሞች ጋር ወስደውኝ depression ነው፣ ግን ያው የመንፈስ አሰራር ነበረ። በዚህ ስፍራ እህቴ ያመጣችኝና ከእናቴ ጋር ሆነው ነው ያመጡኝ።
በሐኪም ታይተሽ ነበረ?
አዎ ሕክምና ታይቼ depression ነው የያዛት ብለው ነበር። ግን depression ሳይሆን የመንፈስ አሰራር ነበር። የእግዚአብሔር ሰው ነቢይ ዘኪውስ ሲጸልይልኝ ምን አለ፣ የምሰራበት ስፍራ በብር ላይ ድግምት ተደርጎ እንደተሰጠኝና ለማሳበድ የወጣ መንፈስ ነው፣ ግን ልጅሽ አታብድም ትድናለች ብሎ ቃል መጣ። እግዚአብሔር ሰው ጸለየልኝ እንዳለው ያው እናቴም በሕይወት አለች፣ እህቴም አለች። በእነሱ ፊት ነው የምመሰክረው። እግዚአብሔር እንደተናገረው ምንም አትሆኝም እንዳለው እኔ እየደወለ ይከታተለኝ ነበር። በእውነት እግዚአብሔር አብዝቶ ይባርከው፣ አገልግሎቱን ይባርከው። በእውነት እንደሱ አይነት ሰው አገልጋይ እስካሁን አላየሁም።
አሜን
እኔ በጌታ ቤት ለማያውቀው እኔ አንድ ቀን የመጣሁት ግን ስልኬን ወስዶ እየደወለ እየተከታተለኝ በቃ በጣም እንትን encourage ያደርገኝ ነበረ። እግዚአብሔር አብዝቶ ይባርከው። እግዚአብሔር በሱ እንደተናገረው ያው ዛሬ ቆሜ ለመመስከር በቅቻለሁ። እኔ በወቅቱ በጣም ተስፋ ቆርጬ ነበረ። በጣም ተስፋ ቆርጫለሁ። ማብድ ነው የሚመስለኝ። ተስፋ መቁረጥ ስሜት ነበር። ጭንቀት፣ በጣም በጭንቀት ቀን የረሳሁት ምንድነው በጣም እንቅልፍ አልነበረኝም። ቀኑ ሙሉ ውዬ በቃ ጌታ ሆይ እግዚአብሔርን ከምንም በላይ በቃ እንቅልፍ ለምኜ አውቃለሁኝ። ሌሊት አልተኛም፣ ቀን አልተኛም። በቃ ጭንቀት ነው። ቤት ውስጥ መቀመጥ አልችልም። ውጭ ስወጣ በጭንቀት ነበረ እና ውጭ ውጭ የሚል የሚያሳብድ የእብደት መንፈስ ነበረ። እግዚአብሔር መጥቶታል።
አሜን።
ሁለተኛ የሆነልኝ ነገር ከዛ በኋላ እኔ ከተፈወስኩ ለእኔ ከተጸለየልኝ በኋላ እንደገና መንፈሱ በበቀል ወደ እናቴ ሄደ እና ምን ሆነ፣ ወዲያው immediately ቤት ቀይረን ወደ ሰሚት አካባቢ ወደዛ ገብተን ነበር እና ልክ ቤት ቀይረን በገባን በሶስተኛው ቀን እናቴ ታመመች። ምንድን ነው ያመማት? ሌሊት ላይ ነው በቃ እግሬን አለች። ከዛ እግሯ እንደዚህ በጣም ትልቅ ሆኖ አበጠ። የደም ሐኪም ቤት ወዲያው አፍሰን ወስደናት ስንወስዳት የደም መርጋት ነው ተባለ። ከዛ በጣም ተስፋ ቆረጥኩኝ። እኔ በጣም እየተሻሻልኩኝ የመጣው ነው ባልኩበት ሰዓት እሷን ደግሞ በበቀል ወደ እሷ መጣ መንፈሱ። ከዛ ሆስፒታል ገባች። በቃ በጣም ተስፋ ቆርጬ ነበር። በዛ ሰዓት ምንድን ነው ያልኩት? የእግዚአብሔር ሰው ጋር ቶሎ ብለን ደወልኩለት። እንደዚህ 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 ሆነች እናቴ ምናምን ስለው በቃ እንጸልያለን ምንም ችግር የለም ምናምን አለ። ጸለየላት እና ደወለ። ከዛ በኋላ ደውሎ ምንም አትሆንም እንዳትፈሪ፣ ምንም እንደማትሆን ነው እግዚአብሔር የተናገረኝ፣ ምንም አትሆንም፣ ሆስፒታል ሕክምናዋን ጨርሳ በሰላም ትወጣለች ብለው ማዘርም የእሱም እናት እንደዚሁ እና በእሷ በኩል ዘይት ላኩልኝ። ያንን ዘይት እየቀባኋት ሕክምናዋን ጨርሳ እኔ ትሞታለች የሚል ነው። ሐኪሞችም በሽታው ይገላል፣ ወደ የረጋው ደም ወደ ልብ ከሄደ ወደ ሳምባ ከሄደ immediately ይገላል ብለው በቃ ተስፋ ቆርጬ በጣም ተስፋ በቆረጥኩበት ሰዓት የእግዚአብሔር ሰው እንደተናገረው ትድናለች፣ ትወጣለች፣ ምንም እንደማትሆን ነው በእርግጠኝነት ምነግርሽ እያለ እየደወለ ይከታተል ነበረ። እግዚአብሔር ይመስገን። እኔ በዛ ሰዓት በጣም ከኔም በበለጠ እሷ በጣም ተስፋ ቆርጬ ነበረ። የእግዚአብሔር ሰው እንደተናገረው ዛሬ ይኸው ቆማ መሄድ ትችላለች። መሄድ አትችልም ነበረ፣ መራመድ አትችልም፣ እግሯ አይታጠፍም ነበረ፣ በጣም አብጦ ነበረ እና ሕክምናዋን በሰላም ጨርሳ ወጥታ አሁን እግዚአብሔር ይመስገን ሁለታችንም ተራምዳ መታ ከ4 ኪሎ ነው አሁን እዚህ ድረስ የመጣ ነው እና በጣም ሰላም ነው። እግዚአብሔር የተባረከ ይሁን። እግዚአብሔርን አመስግኑልኝ።
እልልታ ጭብጨባ ለጌታ።
በዚህ ስፍራ እግዚአብሔር በእውነት እንደሚሰራ እኔ ምስክር ነኝ። እግዚአብሔር ይሄንን ቤት ያስፋ፣ ይሄንን አገልግሎት ያስፋ። አገልግሎቱ የእግዚአብሔር ሰው ይባረክ። በኢየሱስ ክርስቶስም የተባረከ ዘመን ይስጠው። በኢየሱስም እግዚአብሔር አመስግኑልኝ በድጋሚ በጣም።
ኤልሻዳይ ዓለም አቀፍ ቤተክርስቲያን። የኤልሻዳይ ዓለም አቀፍ ቤተክርስቲያን የፕሮግራም ቀኖች: ዘወትር ማክሰኞ ከ2 ሰዓት እስከ 11 ሰዓት የፈውስ፣ የአምልኮ፣ የታምራት፣ ትንቢታዊ መልእክትና የነፃ መውጣት ጊዜ፣ እንዲሁም እሁድ ከማለዳው 4 ሰዓት ከ30 እስከ 6 ሰዓት ከ30 የትምህርትና የአምልኮ ጊዜ። የቤተ ክርስቲያኒቱ አድራሻ ጎፋ ካምፕ ታክሲ መጨረሻ ከሜዳው ጎን። ለተጨማሪ መረጃ በስልክ ቁጥር 0911 146898 ወይም 0913 83 13 14 ይደውሉ። ኤልሻዳይ ዓለም አቀፍ ቤተክርስቲያን።